ሰላም ለእናንተ ይሁን። በመላው ዓለም የምትገኙ ውድ የክርስቲያን ዜና አድማጭ ተመልካቾቻችን፣ በዚህ የመረጃ ሰዓት አንድ አስቸኳይና ሀገራዊ ትንቢታዊ መልእክት ይዤላችሁ መጥቻለሁ። ትንቢታዊ መልእክቱም እጅግ አስፈላጊና በዚህ ሰዓት ለሁላችንም መነገር ያለበት በመሆኑ ከዚህ በመቀጠል አንድ ወንድም ያደረሰኝን ስድስት መልእክቶች ወደ እናንተ አደርሳለሁ። አንደኛ፣ ለወረኞችና ለወሬ ተከታዮች ወሬን ለምትወዱ የስድብን አፍ እዘጋለሁ ይላል መጽሐፍ ቅዱስ በኦሪት ዘጸአት 14 ከቁጥር 3 እስከ 7 ድረስ። ፈርዖንም ስለ እስራኤል ልጆች በምድር ይቅበዘበዛሉ፣ ምድረ በዳም ዘጋቻቸው ይላል። እኔም የፈርዖን ልብ አጸናለሁ፣ እርሱም ያባራቸዋል፣ በፈርዖንና በሰራዊቱም ሁሉ ላይ ክብር አገኛለሁ። ግብፃውያንም እኔ እግዚአብሔር እንደሆንኩ ያውቃሉ። እነርሱም እንዲሁ አደረጉ። ሕዝቡም እንደ ኮበለሉ ለግብፅ ንጉሥ ነገሩት። የፈርዖንና የባሪያዎቹም ልብ በሕዝቡ ላይ ተለወጠና እንዳይገዛልን እስራኤልን የለቀቅነው ምን አድርገናል አሉ። ሰረገላውንም አሰናዳ፣ ሕዝቡንም ከእርሱ ጋር ወሰደ። 600 የተመረጡ ሰረገላዎችም የግብፅንም ፈረሶች ሁሉ በእያንዳንዱም ሰረገላ ላይ ሶስተኛውን ወሰደ ይላል። በራእይ 17:3 ላይ ደግሞ በመንፈስም ወደ በረሃ ወሰደኝ፣ የስድብንም ሰዎች በሞሉበት ሰባት ራሶችና 10 ቀንዶች ባሉበት በቀይ አውሬ ላይ አንዲት ሴት ተቀምጣ አየሁ ይላል። አንደኛ ጴጥሮስ 2:18 ላይ ሎሌዎች ሆይ ለበጎችና ለገሮች ጌቶቻችሁ ብቻ ሳይሆን ለጠማሞች ደግሞ በፍርሃት ሁሉ ተገዙ ሲልም ተቀምጧል። አንደኛ ጢሞቴዎስ 4 ከ1 እስከ 2 ደግሞ መንፈስ ግን በግልጥ በኋለኞች ዘመን አንዳንዶች የሚያስቱ መናፍስትን በውሸተኞች ግብዝነት የተሰጠውን የአጋንንት ትምህርት እያደመጡ ሃይማኖትን ይክዳሉ ይላል። በገዛ ሕሊናቸው እንዲቃጠሉ ደንዝዘው ይላል። ሁለተኛ ምልክት ፈላጊዎች ለኢየሱስ ተከታዮች ነው። በማቴዎስ 12:39 እርሱ ግን መልሶ እንዲህ አላቸው፣ ክፉና አመንዝራ ትውልድ ምልክት ይሻል፣ ከነቢዩም ከዮናስ ምልክት በቀር ምልክት አይመጣም። ክፉና አመንዝራ ትውልድ ምልክትን ይሻል፣ የሥጋን ነገር የምትፈልጉ ተጠራጣሪዎች እግዚአብሔር ተቆጥቷል። ሶስተኛ፣ ሴሰኞችና ግብረ ሰዶማውያንን በሚያስጠላ ቁስል እመታለሁ። ሮሜ 1:26 ላይ ስለዚህም እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው፣ ሴቶቻቸውም ለባህሪያቸው የሚገባውን ስራ ለባህሪያቸው በማይገባው ለወጡ ተብሎ ተቀምጧል። ሮሜ 3:11 ላይ ጻድቅ የለም አንድ ስንኳ፣ አስተዋይ የለም፣ እግዚአብሔርንም የሚፈልግ የለም፣ ሁሉ ተሳስተዋል ተብሎ ተቀምጧል። አራተኛ፣ ሃይማኖትና ፖለቲካን ደባልቀው ይዘውታል። የዓለምን መንግስት ይፈራሉ፣ እኔን ግን አይፈሩኝም። አሁን ግን ይፈሩኛል፣ አስጨንቃችኋለሁም አለኝ። አምስተኛ፣ መናፍስቶች በኃይል የሰውን ልጅ ያጠቃሉ። ከመናፍስት ጋር ጋብቻ፣ ከመናፍስት ጋር ዝሙት። መናፍስት ዘር አላቸው፣ መናፍስት ጾታ አላቸው፣ መናፍስት ሰውን ያገባሉ። በዓለም ላይ በቀጣይ ይህ ይሆናል። ስድስተኛ፣ ዓለም በቀውስ ትሆናለች፣ ትናጣለች፣ ሐዘን ይበዛል። ውድ የክርስቲያን ዜና አድማጭ ተመልካቾቻችን፣ ይህ መልእክት ዛሬ ለብዙዎች ይደርስ ዘንድ share እንድታደርጉት እናቀርብላችኋለን። ተመሳሳይ አይነት መልእክቶች በቀጣይ ቀናት ወደ እናንተ ይዘን የምንመለስ ይሆናል። በመሆኑም ሁላችሁም መልእክቱን በአንክሮ በመከታተል በእግዚአብሔር ፊት በንስሐ እንድንመለስ፣ በእግዚአብሔር ቤት በእግዚአብሔር ስም ሕዝቡን እያጭበረበሩ ሐሰተኛ መልእክት የሚናገሩ ወየውላችሁ፣ ከዚህ የአመፅ ተግባር የሚመለሱበት ይሁን ስንል መልእክታችንን እናስተላልፋለን። ሰላም ለእናንተ ይሁን። በመላው ዓለም የምትገኙ ውድ የክርስቲያን ዜና አድማጭ ተመልካቾቻችን፣ በዚህ የመረጃ ሰዓት አንድ አስቸኳይና ሀገራዊ ትንቢታዊ መልእክት ይዤላችሁ መጥቻለሁ። ትንቢታዊ መልእክቱም እጅግ አስፈላጊና በዚህ ሰዓት ለሁላችንም መነገር ያለበት በመሆኑ ከዚህ በመቀጠል አንድ ወንድም ያደረሰኝን ስድስት መልእክቶች ወደ እናንተ አደርሳለሁ። አንደኛ፣ ለወረኞችና ለወሬ ተከታዮች ወሬን ለምትወዱ የስድብን አፍ እዘጋለሁ ይላል መጽሐፍ ቅዱስ በኦሪት ዘጸአት 14 ከቁጥር 3 እስከ 7 ድረስ። ፈርዖንም ስለ እስራኤል ልጆች በምድር ይቅበዘበዛሉ፣ ምድረ በዳም ዘጋቻቸው ይላል። እኔም የፈርዖን ልብ አጸናለሁ፣ እርሱም ያባራቸዋል። በፈርዖንና በሰራዊቱም ሁሉ ላይ ክብር አገኛለሁ። ግብፃውያንም እኔ እግዚአብሔር እንደሆንኩ ያውቃሉ። እነርሱም እንዲሁ አደረጉ። ሕዝቡም እንደ ኮበለሉ ለግብፅ ንጉሥ ነገሩት። የፈርዖንና የባሪያዎቹም ልብ በሕዝቡ ላይ ተለወጠና እንዳይገዛልን እስራኤልን የለቀቅነው ምን አድርገናል አሉ። ሰረገላውንም አሰናዳ፣ ሕዝቡንም ከእርሱ ጋር ወሰደ። 600 የተመረጡ ሰረገላዎችም የግብፅንም ፈረሶች ሁሉ በእያንዳንዱም ሰረገላ ላይ ሶስተኛውን ወሰደ ይላል። በራእይ 17:3 ላይ ደግሞ በመንፈስም ወደ በረሃ ወሰደኝ፣ የስድብንም ሰዎች በሞሉበት ሰባት ራሶችና 10 ቀንዶች ባሉበት በቀይ አውሬ ላይ አንዲት ሴት ተቀምጣ አየሁ ይላል። አንደኛ ጴጥሮስ 2:18 ላይ ሎሌዎች ሆይ ለበጎችና ለገሮች ጌቶቻችሁ ብቻ ሳይሆን ለጠማሞች ደግሞ በፍርሃት ሁሉ ተገዙ ሲልም ተቀምጧል። አንደኛ ጢሞቴዎስ 4 ከ1 እስከ 2 ደግሞ መንፈስ ግን በግልጥ በኋለኞች ዘመን አንዳንዶች የሚያስቱ መናፍስትን በውሸተኞች ግብዝነት የተሰጠውን የአጋንንት ትምህርት እያደመጡ ሃይማኖትን ይክዳሉ ይላል። በገዛ ሕሊናቸው እንዲቃጠሉ ደንዝዘው ይላል። ሁለተኛ ምልክት ፈላጊዎች ለኢየሱስ ተከታዮች ነው። በማቴዎስ 12:39 እርሱ ግን መልሶ እንዲህ አላቸው፣ ክፉና አመንዝራ ትውልድ ምልክት ይሻል፣ ከነቢዩም ከዮናስ ምልክት በቀር ምልክት አይመጣም። ክፉና አመንዝራ ትውልድ ምልክትን ይሻል። የሥጋን ነገር የምትፈልጉ ተጠራጣሪዎች እግዚአብሔር ተቆጥቷል። ሶስተኛ፣ ሴሰኞችና ግብረ ሰዶማውያንን በሚያስጠላ ቁስል እመታለሁ። ሮሜ 1:26 ላይ ስለዚህም እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው፣ ሴቶቻቸውም ለባህሪያቸው የሚገባውን ስራ ለባህሪያቸው በማይገባው ለወጡ ተብሎ ተቀምጧል። ሮሜ 3:11 ላይ ጻድቅ የለም አንድ ስንኳ፣ አስተዋይ የለም፣ እግዚአብሔርንም የሚፈልግ የለም፣ ሁሉ ተሳስተዋል ተብሎ ተቀምጧል። አራተኛ፣ ሃይማኖትና ፖለቲካን ደባልቀው ይዘውታል። የዓለምን መንግስት ይፈራሉ፣ እኔን ግን አይፈሩኝም። አሁን ግን ይፈሩኛል፣ አስጨንቃቸዋለሁም አለኝ። አምስተኛ፣ መናፍስቶች በኃይል የሰውን ልጅ ያጠቃሉ። ከመናፍስት ጋር ጋብቻ፣ ከመናፍስት ጋር ዝሙት። መናፍስት ዘር አላቸው፣ መናፍስት ጾታ አላቸው፣ መናፍስት ሰውን ያገባሉ። በዓለም ላይ በቀጣይ ይህ ይሆናል። ስድስተኛ፣ ዓለም በቀውስ ትሆናለች፣ ትናጣለች፣ ሐዘን ይበዛል። ውድ የክርስቲያን ዜና አድማጭ ተመልካቾቻችን ይህ መልእክት ዛሬ ለብዙዎች ይደርስ ዘንድ share እንድታደርጉት እናቀርብላችኋለን። ተመሳሳይ አይነት መልእክቶች በቀጣይ ቀናት ወደ እናንተ ይዘን የምንመለስ ይሆናል። በመሆኑም ሁላችሁም መልእክቱን በአንክሮ በመከታተል በእግዚአብሔር ፊት በንስሐ እንድንመለስ፣ በእግዚአብሔር ቤት በእግዚአብሔር ስም ሕዝቡን እያጭበረበሩ ሐሰተኛ መልእክት የሚናገሩ ወየውላችሁ፣ ከዚህ የአመፅ ተግባር የሚመለሱበት ይሁን ስንል መልእክታችንን እናስተላልፋለን።